ልጅቷ ናት። በዚህ ለእሷም ነግሬያለሁ።
አይሹ ይሄ አይኗ ይሄ ጠልዟል። እሺ የመብራቱን
ማን ነው እንደዚህ መታሽ አይንሽን? ማን ነው እንደዚህ?
ልጅቷ ናት። በዚህ ለእሷም ነግሬያለሁ። በበር።
በር ስዘጋብሽ?
አዎ።
እኮ አንቺ የነገርሽኝ ግን በጃኬት እንዲህ ስትል ጃኬት በቁልፍ እዚህ ጋር መታች።
እሱ አይኗን ነው። ቅድም አልሰማሻትም? በዚፕ አይኗን በዚፕ።
ገባኝ። እግሯን ግን አልነገረችኝም። እግርሽን ያው
ይህ ያለ ፎቶን
ለማ
هاي مدام ما في مشكلة.
ሜሪ።
የመጀመሪያው ጥያቄ እጅሽን ምንድን ነው የቆረጠሽ? ማነው የቆረጠሽ እጅሽን?
ሴትዮዋ ናት።
ሳራ አይቼዋለሁ። እጅሽ እንደዚህ የተቆረጠ ደሙ እንዳለ ማን ነው የቆረጠሽ?
ሴትዮዋ ናት። ሴትዮዋ።
የቷ?
ማዳሟ።
የትኛዋ? ሁለተኛው ቤት፣ አንደኛው ቤት፣ የትኛው ቤት?
አይደለም፣ ኮኪ ያስገባችው ቤት።
የወጣሽበት ቤት አንደኛው። Okay እሺ፣ እሱ ኮኪ ያስገባችሽ ቤት። እሺ ሂዊ ስንት ቤቶች ነው ያስገባችሽ ካመጣችሽ በኋላ?
ሁለት ቤት።
ሁለት ቤት። Okay። የመጀመሪያው ቤት ለምንድን ነው የወጣሽው?
ይኸው አይኔም አብጧል፣ እግሬም አብጧል፣ ፎቶም አለ።
እኔ ሁሉም ፎቶ አለኝ። አይንሽ ታሽጎ ሁላ ፎቶ አለኝ። የመጀመሪያው ቤት የሴትዮዋ ልጅ ደብድባሽ እግርሽን አሳብጣሽ አይንሽን አሳብጣሽ ነው የወጣሽው። እሺ ጥሩ። ሁለተኛው ቤትስ? ሁለተኛው ቤት?
ሁለተኛ ቤት ቋንቋ አታውቅም ብሎ ሰውየው ነው።
Okay፣ እሱን ሂዊም እንደዛ ነው ያለችው። በጣም ጥሩ። እሺ የመጀመሪያው ቤት ስንት ወር ነው የሰራሽው?
2 ወር።
2 ወር። የ2 ወር ደሞዝሽ ተከፈለሽ?
የአንድ ወር 1000 ብር ሰጥታለሽ። የ2 ወር ደግሞ 800 ብር ነው የሰጠችው።
1800 ተቀበልሽ። የት አደረግሽው ይሄን 1800?
1000 ብሩን ልክ ያለው ወደ ኢትዮጵያ።
ልጅ እኮ ነው የቀጠረችው።
እሺ ሌሎቻችሁ ዝም በሉ እንዲሰማን please። 1800 ተከፈለሽ የ2 ወር ደሞዝ። 1000ውን ኢትዮጵያ ላክሽው እና 800 ሁኔታ አደረግሽ።
No, አንዴ የፖሊስ ማስራ ቆይ አንዴ የፖሊስ ምንም ይኖር ምንም እኔን ትጠይቀኝ ሴትዮዋ። Okay ትክሰሰኝ።
ምንድን ነው?
ለአንተ አይደለም እኔን ትክሰሰኝ። የፖሊስ የሼኹን ቤት ይሁን okay። እኔ ነኝ ይሄን ያልኩት። አታስፈራራኝ እኔን።
አንተ አውቀው ነው ድራማ የሚፈጥሩት። ታያቸው አንቺ የኢትዮጵያ ሕዝብ ሙሉ አለሽ። እሺ።
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ጓደኞቼ ሰላም ብያለሁ። ዛሬ በጣም ነው የገረመኝ ማለት ነው። እንግዲህ ዛሬ ማለት ነው ሀቢባ ቤት ሱብሃንአላህ በጣም ነው እኔ የታዘብኩት ነገር ማለት ነው። እኔ በጣም ይገርመኛል ሁሌ ማለት ነው። እኛ አረብ ሀገር እንግዲህ ወደ አስራ ምናምን አመቴ ነው ብያለሁ። የኔም ጓደኞች አሉ እንደኔው ግማሽ እድሜያቸውን በአረብ ቤት የጨረሱት ማለት ነው። እኛ ነጋ በቃ ይችናት ልብሳችን ይችናት ልብሳችን ማለት ነው። ተንቅልፋችን ተነስተን ስራ ነው። ተንቅልፋ ተነስተን ሙክነሳና ኩሽና ነው ማለት ነው። የዱባይ ሴቶች ተጣጥበው ሚኪያጃቸውን ተቀብተው አሁን የለበሱት ልብሳቸው ሌላ ነው። ትንሽ ተደቂቃ በኋላ ሌላ ነው። በቃ ምር ብለው ነው። እዚህ ላይ ያለ ዱቄት፣ እዚህ ላይ ያለ ዱቄት አንድ ቤት ጀንሰሙ ማለት ነው። አንድ ቤት ብሎኬት ይሰራል የዱባይ ሴቶች ማለት ነው። እኔ ምን ጊዜ አግኝተው ነው እንደዚህ የሚቀቡት? አረቦችስ እንዴት ዝም ይሏቸዋል? እኛ ገላችንን ታጥበን ይችን ለበስን ይችን ለበስን፣ ነገ ሌላ ቀየርን ይችን ሌላ ቀየርን። ሀላስ የስራ ልብስ ሌላ የለም። ልብስ እንገዛለን በየሮቶውና በየሳንጣው ውስጥ ብል ነው የሚቦጫጭቀው። አንድ ቀን አንለብሰውም። ከ5 ወር አንድ ቀን ወይም ታመት አንድ ቀን እረፍት ቦታ ሄደን ወይ 2 ቀን ወይም 3 ቀን ነው ሌላ እንደው ቀየር ያለ ልብስ የምንለብሰው ማለት ነው። እኔ በጣም የታዘብኩኝ በቃ እንዴት ነው እንደነሱ ሆናለሁ ብል ምን ሰዓት ጊዜ የለኝም።
እንዲያው ጊዜ እንኳን ቢኖረኝ እንዴት አድርጌ ነው አረብ ቤት እንዴት ተቀባብቼ ምር ብዬ እንዲያው ቁጭ ምለው ላይብ ላይስ 24 ሰዓት የምቀመጠው በጣም ይገርመኛል። ታስበው በቃ contact ሆነብኝ እንጂ ራሴ ላይ ማለት ነው። ከዛ እኔ በጣም ጥያቄና መልስ ሆኖብኛል። የምጠይቀው ማጥቼ ነው እንጂ ማለት ነው። ዛሬ ሀቢባ ቤት ጉዳቸው ፍጥጥ አይልም፣ የዱባይ ሴቶች ማለት ነው። ከዛ ከኢትዮጵያ ያመጣሉ ይሄንን ምስኪን የገጠር ልጆች። ይሄ የኢትዮጵያ ID የዱባይ ID አሁን ሁሉም ያላዘው የለም። በቃ ይችን 2 አመት ተቅሪበን 2 አመት በቃ የዱባይ ሴት ሁሉም ባለ ኢቃማ ነው። በቃ ባለ ኢቃማ ነው። ኢቃማቸውን ID ያቸውን ያዙ። ጡሉ ጡሉ ነው፣ ሌላ የለም። አረቂ መጠጣት ነው። ሱብሃንአላህ እኔ በጣም ገረመኝ። ምንም በማንም ማንኛቸውም ሃይማኖት ሴት ልጅ መጠጥ የምጠጣ ያኔ ክልክል ነው፣ በማንኛቸውም ሃይማኖት ማለት ነው። በጣም ገረመኝ። እሱን እንግዲህ ያለ ከይፋቸው። እሺ የዱባይ ልጆች የኢትዮጵያ ልጆችን ያመጣሉ። ID ያላት ስራ አስገባታለሁኝ ስንጣ ትላለች፣ ትቀበላለች ማለት ነው። አንዲቱ ደግሞ ታንዱ ID كفيل ሆና ታመጣለች። አንዲቷ ደግሞ كفيل ሆና ያመጣቸው አንዲቷ ደግሞ ከፊሏን እንትን ወረቀቷን እዛም እዛም ሂዲያ ታስጨርስላታለች። ID ዋን በእጇ ትሰጣታለች። ይሄ ሁላ በምንድን ነው? በምስኪኒቱ ብር ማለት ነው። ይህች መጀመሪያ ስራ የምታስገባው ስራ ታስገባትና 4 ወር 6 ወር ትቀመጣለች። ሰዎች ቢከፉባት እዛው እያለቀሽ ስሪ ትባላለች። ተኸየሉ። በጣም ነው የገረመኝ ማለት ነው። ከዛ ደግሞ የደላል እናቷን አንድ ሰው አስገብተው 200 ብር ነው የሚቀበሉት። እንግዲህ ታረቢቱ ትሁን ታበሾች ሆኖ አላሁ አለም። እዚህ ላይ ግልጥ አላረጉትም። በደላላ ነው በአበሻይቱ ነው በደላላ ነው የሄደችው ትባላለች። ያቺ 200 ብር ላጥ ታረግና ስራ አልሰራም ደከመኝ፣ ደበድቡኛል፣ ስራ በዛብኝ ክትላቸው ኻላስ እኔ ቤት እንዲያመጪ የፈለግሽበት ሂጂ ትባላለች። መልሳ ያቺ ስልክ ስትዘጋባት ሶስተኛዋ ያኔ ወረቀቷን እዛም እዛም ሄዳ ያስጨረሰችላት ላይ እዛ ላይ ትደውላለች። እሷ ደግሞ ታመጣና ኧረ እኔ በጣም ዘግናኝ ነው፣ ስራ ገብታለች። የት ነው ስራዋ? እዚህ ቦታ ነው ትልና ያኔ እንግዲህ ምን እንደምታረጋት አላውቅም። እኔ በጣም ነው እኔ የገረመኝ ማለት ነው። እንደዛ ታረጋታለች። ታዛ ዛሬ ጊዜ መቼም አንድ ልጅ ዱባይ ተሆነች ስዑዲ የትም ሆነ ወይኔ ያጎት ልጅ ያኔ ወገን ያጣ የለም። ዛሬ ጊዜ ሁሉም ታንድ ቤት ሁለት ሶስት ነው ስደት የወጣው ማለት ነው። አወጧቸው አጉዷቸውን ዝርዝር ሀቢባ ቤት ማለት ነው። አሁን ትናንትና እንግዲህ እንዲያያችኋቸው ስራ ገብታለች። ትደወልባት እኔ ስራ አልገባሁም ታግታ ማለት ነው። በጥቅሉ ታግታ ወላሂ ስራ ገብተሻል በያት ባያቸው ሀቢባ ቤት ትፈለጋላችሁ። እስራ ነኝ ሴትየቱ እንዲያው ልውጥልሽ ነው ብላኛለች ስላለች አበሻይቱ ለዚህ ለአበሻይቱ ደግሞ ምን ትላታለች? ድረሱልኝ ትላለች። ተኸየሉ አልሙሄም በጣም ጉር ነው፣ ረይም ነው። በአንድ ቪዲዮ አያልቅም። ተዛ አሁን ሀቢባ ቤት ተሰበሰቡ እነዚህ ሶስቱም አበሾች ማለት ነው። ሶስቱም አበሻዎች ሰበሰቡና አንቺ የት ነው ያስገባሻት? አንቺ እንዴት ነው የወሰድሻት? አንቺ እንዴት ነው? አይ ይችኛይቱ ID ዋን ታበልቃለች። ተኸየሉ ታሷ ዘንዲያ እንግዲህ እምቢ ብላ ትትሄድ ID ዋን ብልቅ ቀራ ማስገበተቻት አንዲቱ ማለት ነው። ምክንያቱም ብር ቶሎ ቶሎ ስላልሰጠቻት ይቺ ልጅ ሰርታ ወደ ቤት ስንት እኮ ይከሰራል። ቤተሰቦቻቸው ልጅ የታደውል ቀረች፣ ስንት ወሯ ነው ብር አላከችም፣ ስንት ወሯ ነው እንደዚህ ነው። ስዑዲ ምን ነው ስዑዲ ሁለተኛ እናት ናት እኮ ስዑዲ ላይ እንደዚህ የለም። ስዑዲ ላይ ማሻላ በባህር መጣ ገባ ሰራ ለራሱ ነው። በዲላላም ሄደ የዲላላ ብር ከፍሎ ይሄዳል። ኢጃዛ ቤቱ ኢጃዛ ቤቱ ነው፣ ክብር አለው ማለት ነው። ተኸየሉ በኢቃማ መጣ ኸላስ ኢቃማውን አሰራ በዛው ባረቡ ከፊል ከዛ ኢቃማውን ያዘ ሰራ። የኢቃማውን ብር እህቱም ታለች ተኢትዮጵያም ከፍሎ ተመጣ ዲያውን ከፈለ። ከዛ በኋላ ለራሱ ነው። ሱዑዲ ላይ የሚሰራው ስራ እንዴት ነው? ሀላል ነው ማለት ነው። የዱባይ ደግሞ ኧረ ምን ጉር ነው! ኧረ ምን ጉር ነው! ጭምልልቅ ያለ እኔ በጣም ነው የታዘብኩት። እኔ ራሱ እስከ ፈጅር ድረስ ማለት ነው። ሀቢባ ዛሬ ያቺ ልጅ መጥታ ሀቁን ታትወጣ አልተኛም ማለች ሀቢባ ማለት ነው። ሀቢባ ማሻላ የያዘችውን ነገር ወደ ኋላ አትልም፣ ወደ ኋላ ማለት ነው። አፋጠጠቻቸው። ወላሂ እንግዲህ እኔ ራሱ እንቅልፍ ይዞኝ በኋላ አስጨነፈኝ ተኛሁ ማለት ነው። እኔ ልጅቱን በታስኪ አረብ ቤት ነው ያለችው ብለው ሄዱ ሄዱ ማለት ነው። ስንት ደቂቃ ነው የቀረችው? 35 ደቂቃ፣ የአንድ ሰዓት ተኩል መንገድ ነው ይላሉ። ተኸየሉ እንደዚህ እያሉ ስንት አረቦች ለአረቦች እየሸጡ ማለት ነው እህቶቻችንን ምንም የማያውቁ። ዱባይ ላይ አሁን ID የሚሰራው በርካሽ ነው ከኢትዮጵያ የሚመጣው ይባላሉ። ዱባይ ተገቡ ወዲያ ግን እርሜ አበደን ለማንም ነው እየሰሩ የሚሰጡት ማለት ነው እህቶቻችን። ተኸየሉ ወላሂ በጣም ነው እኔ ያዘንኩት ማለት ነው። ዱባይ ላይ እንደምታወት በ3 ቀን ID ያለን በ3 ቀን የሚገባ በ3 ቀን በቃ ይለጠፋል ይሄ ቁጥርም በቃ ያኔ ዱባይ ጥሩ ነው ነጻነት አለው ይላሉ፣ ይሄዳሉ። ሲሄዱ በኋላ ሙሲባው ትልቅ ነው። ሳውዲ አረቢያ እኮ ሙሽክላት አልሰራችሁ በኋላ ማንም ዞር ብሎ አያችሁም። ባላይ ቃማ ሁናችሁ ህጋችሁን አክብራችሁ፣ ህጉ ክብር አለው። ሳውዲ አረቢያ ክብራችሁን ጠብቃችሁ ተሰራችሁ ትሰራላችሁ፣ ታተልከሰከሳችሁ ትያዛላችሁ። ህገ ወጥ የሚበዛ የት ነው? ሳውዲ አረቢያ ነው። ገብቷችኋል? ሙሽክላ የተሰራበት አካባቢ ይያዛል። ያ ሙሽክላ የተሰራበት ተሸሽገው ተሰሩም ይሰራል። ብዙ ኢትዮጵያዊ የተቀየረበት ማነው? ሳውዲ አረቢያ ላይ ነው። ዱባይ ሄዶ እንደው የተቀየረ እኮ የለም። እኔ አሁን በአካባቢ በተወለድኩበት ሀገር ዱባይ ናት ተቀይራለች ያሉኝ ማንም የለ። የሱዲው ግን የሱዲ ሴትም ሆነ ወንድም ሆነ ሱዲ ላይ የሰራ ሁሉም ማሻላ ተቀይሯል። ሰርቶ ያስቀይራል ሳውዲ አረቢያ ማለት ነው። ሁለተኛ እናት ነው። እንደዚህ ሀበሻና ለሀበሻ ከኢትዮጵያ አንጥተው ለሶስት እየተቀባበሉ የሚሸጡበት ሀገር አይደለችም። እና እንደዚህ እየተደረጉ እየተጋለጡ ነው ዱባይ ላይ። Please እንደዚህ አታርጉ ማለት ነው። ስሩ፣ ሀላላችሁን ስሩ። ቋንቋ ታውቃላችሁ። እንዲያው የውምያ እንኳን ብትሰሩ ለዱቄታችሁና ለውሃችሁ ለሆዳችሁ ይበቃችኋል። ሌላ ቀየር ብታጡ ማለት ነው። ዝም ብላችሁ ከኢትዮጵያ እያመጣችሁ ለአረብ እየሸጣችሁ አታስለቅሱ። ግፍ ነው እኮ ይሄ። ዛሬ ለእናንተ ቢመቻችሁ ለልጅ ልጆቻችሁ ይተርፋል። ወላሂ ያቺ ልጅ እኔ በጣም ነው ያሳዘነችኝ። እስቲ መግቢያው ላይ መሽም ታዋታላችሁ ማለት ነው። ይህን ቪዲዮ እስከ መጨረሻው ድረስ ሰውት። እስቲ እናንተ ማስተያየታችሁን ደግሞ አስቀምጦ ማለት ነው።